ጤና ይስጥልን የኢትዮ 724 ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። በዚህ የዜና ሰዓታችን ከምናስዳምጣችሁ ታጋይና አርበኛ ዘመነ ካሴ ከእስር ቤት ደብዳቤ ጽፏል። በዚሁም በጽሁፉም እንዴት እንደተያዘ እውነታውን አጋልጧል። ትግሉም እንደማይቆም በደብዳቤው ገልጿል። ይህንን በዚህ የመረጃ ሰዓታችን እናቀርባለን። አድማጮቻችን subscribe በማድረግ የደወል ምልክቷን ይጫኑ፣ like ና share በማድረግ ተደራሽነቱን ያስፉ። እንዲሁም ጥያቄዎቻችሁንና አስተያየቶቻችሁን comment ላይ ይጻፉልን። ወደ መረጃው አለፍን፣ አብረን እንከታተለው። እጃቸው ላይ የወደኩባት ዕለት በዘመነ ካሴ ከባህር ዳር ሁለተኛ ፖሊስ ጣቢያ የቀረበ። መንግስት እኔን መከታተል ከጀመረ በ11 ዓመቱ ተሳክቶለት ይዞ አሰረኝ። ማክሰኞ ዕለት ተሳካላቸው። ውጥናቸው የሰመረው ባህር ዳርን በረገጥኩባት በማግስቱ ነው። ወደዚች ውብ ከተማ የመጣሁት በ120 ቀኔ በ4 ወሬ ነበር። ከነበርኩበት ተነስቼ ባህር ዳር ለመድረስ በድምሩ 13 ሰዓት ከ10 ደቂቃ በእግሬ ተጉዣለሁ። የተወሰኑ ቦታዎችንም በባዶ እግሬ ጭምር። ጉዞዬን ስጀምር አንድ ዓላማ ለማሳካት ነበር። አንዲት ስንጥር ጉዳይ ከተሳካ ውስጤ ይዣታለሁ። ዓላማዬ ባህር ዳርን ከተማ እንደ መሻገሪያ ተጠቅሜ ጎጃምን ለቆ መሄድ መራቅ ነበር። ይህንን ለመወሰን በቂ ምክንያቶች ነበሩኝ። ወደ በረሃ ገብቼ ባሳለፍኳቸው 4 ወራት ዘመነን ለመያዝ ዱካ ይገኛል ብለው ባሰቡበት በሙሉ ወታደር ሲያሰማሩ እንደነበር አውቃለሁ። እኔን ለመያዝ በፈጠሩት ግብግቦችና ብርቱ የተኩስ ልውውጦች ገበሬው በቅጡ አርሶ አልዘራም። የጎጃም ምድር ቀልብ ርቆት ነው የከረመው። በተለይ የእኔ ትውልድ ስፍራ ገበሬው 4 ወራት አክርሞት የሲኦል ነበር። የአማራን ሕዝብ ማህበራዊ ረፍት መንሳት የሚለው የጠላቶች ዓላማ ምን ያህል አረመኔያዊ እንደሆነ ለመረዳት አጋጣሚውን አስታክለው በዚች አጭር ጊዜ በሕዝባችን ላይ የፈጸሙትን ግፍ ከበቂ በላይ ማሳያም ነበር። ሰዎቹ የጥይት አረራቸውን ጩኸት ፈርቶ በነፍስ አውጪኝ ሩጫ የሸሸውን ቤቱ ድረስ ተከታትለው በመግባት ከተሸሸገበት አውጥተው በጥይት ከመግደል አልተመለሱም። አቅሟ እየከበዳት የመነኩሴ እናቴን ደሳሳ ጎጆ ጣሪያ በጥይት እየበሳሱ ሲሳለቁ እጆቿን ወደ ድንግል ማርያም ልጅ ዘርግታ ኤሎሄ ከማለት በቀር እድል አልነበራትም። እንደ ወንበዴ የዘረፉትን ዘርፈው የተረፋቸውን አውድመው ከአንዱ ጎጆ ወደ ሌላው ጎጆ ሲሸጋገሩ ሰነበቱም። የህዝቡ ነፍስያ ሲያስጨንቁ ከረሙ። በጥቅሉ ከግንቦት 12 ጀምሮ በአካባቢው የተፈጸመው ወረራ መሳሪያ ሲያዩ መጡብኝ እያሉ የሚጮሁ ህጻናትን ማየት የተለመደ ነበር። ግንቦት 30 ቀን 2014 ዓ.ም መሳሪያ አንጋች መለዮ ለባሾች በሯን ቆርቁረው የምንበላውን አምጪ ብለው ያስደነገጧት እናት በድንጋጤ ራሷን እንደሳተች አሁንም አልነቃችም። አራት ልጆቿን ጥላ ራሷን ስታ ወድቃ እንደቀረች ነው። የጥይት ጩኸት ሲሰሙ እየደነበሩ ወዳገኙት የሚሮጡ ከብቶችን መመልከት ዕለታዊ ትዕይንት ነበር። ሰውም ከብቱም በ4 ወራት ውስጥ የቁም ስቅሉን ሲያይ ከርሟል። ይህንን መታዘብ እንኳን አይን ነፍስም ታነባለች። ይህንን ነገር ስቃይ ሆኖብናል። ግርግሩ፣ ወረራውና ሽብሩ እረፍት ነስቶን ነበር። ይህንን እያየው ከምታመምና ለወገኖቼም ስቃይ ከመሆን ብርቅ ይሻለኛል ብዬ ጎጃምን ለቅቄ ለመሄድ ወሰንኩ። በአንድ በኩል ገዳይ አሰማርተው ህዝብ እያስጨነቁ ነው። በሌላ በኩል ለሰማይና ለምድሩ የከበዱ ሰዎችን ሳይቀር ሸምግላችሁ እርቅ ፍጠሩ እያሉ ሲልኩ ከርመዋል። ያሰቡት ሳይሳካ ክንዴን መጨበጥ ሳይሳላቸው ሲቀር እንደ ልማዳቸው በረብጣ መደለያቸው የሚማልል ከዳተኛ ፍለጋ መባተላቸውን በዚህም ሳይቀናቸው እንዳልቀረ ተረድቻለሁ። በእነዚህ ተደራራቢ ምክንያቶች ድምፄን አጥፍቼ የነበርኩበትን ቦታ መቀየር ግድ ሆነ። እናም ከግንቦት 12 2014 ዓ.ም በኋላ በ120ኛው ቀኔ ባህር ዳርን ከለቀኩ ደግሞ በአምስተኛ ወሬ በስውር ወደ ከተማው ገባሁ። በአንድ በኩል ሀገር በጭንቅ ውስጥ ናት። እልቂቱ ይብቃ፣ የመደራደሪያ ነጥባችሁን ይዛችሁ ቅረቡ፣ ጉዳዩ በሰላም ይፈታ የሚል ውትወታ ወጥሮ ይዞናል። ይህንን ለማድረግ በተለያየ ቦታ ተበታትነን ያለን አመራሮች ትኩረት ከተደረገበት ቀጠና ወጥተን መክረን ውሳኔ የምናሳልፍበትን እድል መፍጠር የግድ አስፈላጊ ነበር። በሌላ በኩል ከመካከላችን በረብጣ ያማለሉትን በውል እስከምንለይ ግንኙነታችንን መገደብ፣ የቦታ ለውጥንም በሚስጥር ማድረግ ያስፈልጋል። በዚህ ፈታኝ ሁኔታ ውስጥ ሆነን ከኃላፊነት ስሜት እንዳያጎለን መጠንቀቅ አለብን። የከተማ ጦርነት እንዳንገጥም የእኛ ድርሻ ሆነ።
መቼም ወንድነት በሚጠይቀው የጦር አውድ ላይ ስምሪት ወስዶ የመጣው እልፍ ሰራዊት ክዴን እንዳልጨበጠው እነሱም ህዝባችንም የሚያውቁት ሀቅ ነው። ከእናንተ ጋር ጦርነት አንፈልግም፣ ሀገር አጣብቂኝ ውስጥ ናት፣ ችግሩን በውይይት እንፍታው የሚለው ተማጽኗቸው በፈጠረብን መዘናጋትም ሆነ በከተማ ጦርነት ያለማስነሳት ጽሩ አቋማችን ለነሱ ከዳተኛ ውሳኔ እድል መፍጠሩ አልቀረም። እንደ ግለሰብ ላለፉት 11 ዓመታት ነፃ ሆኜና ተረጋግቼ ይህ ቦታ ያመኛል፣ ምርመራ አድርጉልኝ ብዬ እታክሜም አላውቅም። በተለይ ላለፉት 4 ወራት የገጠመኝ የጤና ችግር ፈትኖኛል። ህመምና ችግር ግን ከቆምኩበት ዓላማ በላይ አይደለምና ከመፈተን በቀር ፈጽሞ ጉልበቴን አላዛሉትም። የባህር ዳርና አካባቢው የእኛን መዋቅሩ ሳያውቅ ከተማዋን ተሻግሬ የቦታ ለውጥ ለማድረግ መወሰኔ እጅጉን ከባድ እንደነበረ በሚገባ አውቃለሁ። ውሳኔ ግብታዊ አልነበረም። ምንም እንኳን እኔ በክፉዎች እጅ ብወድቅም መዋቅራችን አውቆ ቢሆን ባህር ዳር ላይ ሊፈጠር ይችል የነበረውን ደም መፋሰስ ማስቀረቴ ደስታ እንጂ ጸጸት አይሰማኝም። እዚህ ቦታ ተከብቤያለሁ ብል እንደ አቦ ሸማኔ ተወርውረው የሚደርሱ ተናዳፊ ተርቦች ነበሩ። በዝምታ ፍንጭ ሳልሰጥ በክፉዎች እጅ በመውደቄ በቁጭት እንደሚበጉና ውስጣቸው እንደሚጎዳም በሚገባ እረዳለሁ። በዚህ ሁሉ መሪር ሁኔታ ውስጥ ጦርነት አንፈልግም፣ በሰላም ይፈታ ብለው ሲማጸኑ የነበሩ፣ በፍልሚያ ሞክረው አለቀመስ ብለናቸው ተበታትነው የሸሹ ሁሉ እኔ በኃላፊነት ስሜት ደም መፋሰስን ለማስቀረት በማሰብና ቅጥረኞቻቸውን ከእውነተኞቻችን ታጋዮቻችን ለመለየት በወሰድኩት ጥንቃቄ መሃል እጃቸው ላይ በወርቅም በጀግንነት ግዳይ እንደጣለ ሰው ካሜራ ደቅነው ፎቶ እያነሱ እጄን የፊጥኝ አስረው ለመሳለቅ ሞከሩም። ይህ ለእነሱ ድክመት ከሆነም አዎ አላረኩትም። በበኩሌ በየትኛውም በኩል ጠብታ ደም ባለመፍሰሱ እጅግ ደስተኛ ነኝ። ባለፉት 11 ዓመታት በተለያየ ጊዜ ያጧቸው ጓደኞቼ ነፍሴን እየሸረፉ ወስደዋት ውስጤ ቀጭን ክር ብቻ ተርፋለች። እኔ ዋጋ ብከፍልም ሰው ባለመሞቱ ደስተኛ ነኝ። በእኔ ቦታ የቆመና የኔን አይነት ነፍስ የተሸከመ ብቻ ህመሜን ይረዳዋል። በአንድ እጁ ሽምግልና በሌላ እጁ ጦር ይዞ በረብጣ የተገዛ ሆዳደር ከዳተኛ መንገድ እየተራመደ ከሚመጣው ወሮ በላ ቡድን ጋር መታገል ቀላል አልነበረም። እንዲህ ያለ ድኩም የተሟላ መንግስት ኃይል ይዞ ማሸነፍ አይሆንለትም። ለወስላቶች መንገድ በስለት የቀና ዕለት ደግሞ የወንዶች ቁና ለመምሰል መፈከሩ ልማድ ነው። እኔ እጃቸው ላይ በወደኩ ጊዜ ሁለት የእጅ ስልኮች፣ አንድ የጸሎት መጽሐፍ፣ አንድ የ power bank ወስደዋል። በተጨማሪ 10,700 ብር ገደማ በእጄ ላይ ነበር። እኔ ካረፍኩበት ቤት ውስጥ ግን ለቤተ ክርስቲያን ከጽዋ ማህበር አባላት የተሰበሰበ ከ540 ሺህ ብር በላይ ብር መሰብሰቢያ ሰብረው ወስደዋል። በጥቅሉ እንደዚህ አይነት ነውር ከነሱ የማይጠበቅ አይደለም። ይህም ሆኖ ዘመነን በመግደል ወይንም በማሰር መንበራቸው የሚረጋ የሚመስላቸው ሞኞች ያስቁኛል። ምክንያቱም ይህ 2015 እንጂ 1997 ዓመተ ምህረት አይደለም። ረጅም ጊዜ ወስደን አቅደን ተዘጋጅተን መታገያ ዓላማችንን መሬት ላይ አውርደን ዘር እንደዘራንና ማብቀል እንደጀመርን ልብ ያሉ አይመስለኝም። ያልገባቸው ይመስለኛል። ነገሮችን በብስለት አርቆ የሚያይ በመሆኑም ከግብታዊ እርምጃዎች እየተቆጠብን ደም መፋሰስን ለመቀነስ የሚያደርገውን ጥረት ትግሉን የተቀዛቀዘ ቢያስመስለውም ሊያቆሙት የማይችሉት እሳት የሆነ ትውልድ ተፈጥሯል። ዘመነ እጁን አፉ ላይ ጭኖ በአግራሞት የሚከታተላቸው ሞት የማይፈሩ ወጣቶች ነጥረው ወጥተዋል። ይህ በቂ ምክንያት ያለውና እንዲጠፋ የተፈረደበት ማህበረሰብ ልጅ እንኳን ዘመነ የተባለ ሰው ዘመነ የተባለ ዝንጀሮን ይከተላል። ምክንያቱም ትግሉ የዲሞክራሲና የልማት ሳይሆን የመኖር ወይንም ያለመኖር የህልውና ትግል ነው። ዘመነ የተባለው ሰውና ዝንጀሮ ይቅርና ይህንን ትግል ቀጥ አድርገው መምራት የሚችሉ ወርቆች እዚህም እዚያም በበቂ ቁጥር እውቀትና ዝግጅት አሉ። ጠላቶቻችን ዘመነ ማረን እንዲሉ የሚያስገድዱ ብቁና ትንታግ ወጣቶች ሞልተዋል። እናም በዘመነ መታሰር የሚቆም ትግል የለም። በግሌ እንደ አንድ ተራ ግለሰብ ላለፉት 11 ዓመታት ከቤተሰቦቼ ጋር ቁጭ ብዬ ያወራሁበት ጊዜ ቢቆጠር 5 ቀን አይሞላም።
ከዚህ አኳያ በሰውኛ ብንመነዝረው መታሰር ለእኔ እረፍት ሊሆን ይችላል። አሳሪዎቼ የእግሬን እንቅስቃሴ የወስኑት አካሌን ይቆጣጠሩት ይሆናል። ዓላማዬን ሌት ከቀን የማያንቀላፉ ሕሊናዬን ከእሳት የሚግል መንፈሴን ግን ጫፉን መንካት አይችሉም። ውስጤ እንኳን እነሱም እኔ ባለቤቱ ደፍሬ እጄን የማልሰድበት የእሳተ ገሞራ ቅላጭ ነው። በእያንዳንዱ የአማራ ወጣት ላይ ያለው ይህ የሚፋጅ ስሜት በተባበረ ክንድ በቃ ያለቀው አልቆ የተረፈው ይኑር ብሎ አብዮት የለኮሰ ጊዜ ለነሱ እኔ ይጨንቀኛል፣ የምገባበት ይጠፋኛል። በማንነቱ መርጠህ እየገደልክ ለምን ጠየክ ብለህ ሰብስበህ እያሰርክ ተስፋውን ያነክበት ሞሰቡን ባዶ ያረክበት ህዝብ የሚያስነሳው አብዮት የእሳት ነው። ጥርስ የነከሰበትን ሁሉ ሳይመርጥ የሚበላ ይሆናል። ነጻነት ናፋቂን እስር እንደማያከስመው ከኢትዮጵያዊው እስክንድር ነጋ ከደቡብ አፍሪካዊ ማንዴላ በላይ ምስክር የለም። ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ትግሉ ተጠናክሮ ይቀጥላል። ዘመነ ካሴ እንደጻፈው።